የምነፋው food ለካ ታዲያ 5 ቀን ለካ እየተሰራ የድመት ምግብ ስቀጠቅጥ ነው በዳቦ የከረምኩ።
የድመት ምግብ ነው።
ስንደርስ ጥቁር መኪና፣ ይሄ የ airport ታክሲ፣ ሊማዚን ነገር ነው። እድዬ በር ከፈተልኝ ተኋላ።
አምባሳደር አረገክ ማለት ነው።
ይኸው ቆየሁ እኔ።
ለመግባት ነው።
አሀ፣ ሰው እንዲያየኝ በቃ ማለት መራብ ቢሉሽ መራብ ነው። እኔ መራብ አውቀዋለሁ ማለት ብርቅ አይደል፣ ብርቅ አይደል፣ ግን ይሄኛው ብርቅ ሆነ። ቋንቋው ዋሸ ሽት ነው። እሺ፣ አሽቶ አየሽ፣ የዚህ ሀገር አሪፍነቱ መጀመሪያ ያጥብሽና በሳሙና በምናምን እጥብ አድርጎሽ ከዛ ይጨምቅሽና አስጥቶሽ ስትደርቂ ነው የሚገባሽ። በቃ የመጀመሪያ $100 የላኩ ቀን በስማም ሰባቴ ነው የደወልኩት።
እቤት።
ታዲያ ደረሰ ምኑ? አይ $100 ልኬ በግ ገዛ። በግ ገዝቶ ፎቶግራፍ አንስታችሁ ላኩልኝ አልኩኝ። እማዬ።
ሰላም ተመልካቾቼ፣ እንዴት ናችሁ? ማሜ ነኝ። ዛሬ ኑሮ በካናዳ የሚለው ፕሮግራማችንን በኢትዮ ናቹራል ኮፊ መተናል። ኢትዮ ናቹራል ኮፊ የመጣንበት ዋና ምክንያት እዚህ የኢትዮ ናቹራል ኮፊ ባለቤት ሲሳይ፣ ዳኛ ሲሳይን ለማግኘት ነው። እንግዲህ ኑሮ በካናዳ ስንል በካናዳ ሀገር ውስጥ ሆነው ኑሯቸውን በብዙ ነገር ያሳደጉ፣ ተመክሯቸውን፣ አላማቸውን፣ እዚህ የደረሱበትን ነገር የሚያካፍሉበት የኑሮ በካናዳ ፕሮግራማችን ዳኝነት ስራ ላይ የሚገኝ ትልቅ ቦታ ያለ የሀገራችን የ community ያችን ሰውና ኩራታችን ነውና እስቲ ገብተን ከሲሳይ ጋር ያለውን ቆይታ እና ቤቱንም ኢትዮ ናቹራል ኮፊ በጣም ቆንጆ ቡና የምታገኙበት፣ በጣም ቆንጆ ቁርስ የምታገኙበት ቤት ነው። ገብተን እንየው። ሲሳይ እንደምን አለ? ደህና ነህ? ሰላም ነው። ዛሬ ልንጎበኝ መጥተን ቤት በጣም ቆንጆ ነው። በጣም ያምራል። Thank you። ኢትዮ ናቹራል ኮፊ እንግዲህ ተመልካቾቼ እንደምታዩት በጣም ደስ የሚል የሚያምር ይርጋ ጨፌ ቡና፣ ከፋ፣ ጅማ የሌለ ቡና የለም እና የሀገራችን አመጣጣችንም እዚህ ቡናችን እየጠጣን ከሲሳይ ጋር ለመጫወት ነው። ፕሮግራማችን እንደምትወዱት ተስፋ አደርጋለሁ። አብራችሁ ቆዩ። ተመልካቾቼ እንግዲህ መግቢያ ላይ እንዳልኳችሁ የዛሬ እንግዳዬ ዳኛ ሲሳይ ነው ማለት የምችለው።
አይ ኧረ ሲሳይ፣ ሲሳይ።
ሲሳይ፣ okay።
ሲሳይ።
ሲሳይ እንግዲህ ዛሬ ኢትዮ ናቹራል ኮፊ የተገኘንበት ዋናው ምክንያት ኑሮ በካናዳ የሚለውን ፕሮግራማችን ከሲሳይ ጋር ለመጫወት ነው። ኑሮ በካናዳ እንግዲህ እንዴት ነው ትግሉን ከመጀመሪያ ጀምሮ ያለውን ዛሬ በእኔ ተመልካቾች ለማያውቁ ሲሳይ ማን ነው የሚለውን እስቲ ለተመልካቾች ብታስተዋውቅልኝ መጀመሪያ።
Sure። ሲሳይ የፒያሳ ልጅ ነኝ። ፒያሳ ነው የተወለድኩት። ገዳም ሰፈር ነው ያደግኩት። በቃ regular፣ በጣም ከ regular ም ትንሽ ዝቅ ያለ ቤተሰብ ነው ያደግኩት። ፈለጣ ነውና life ኤ ፈለጣ፣ ትግል፣ የሆነ አንዳንዴም ማጭበርበር ያለበት፣ በቃ ይሄ ጥፍጥፍ የሚባል ጥፍጥፍ ጨዋታ፣ ትንሽ ሳንቲም መስራት፣ በአርቤሽት ትንሽ ሳንቲም፣ አርቤሽት የሚባል ጨዋታ አለ። አሪፍ አሪፍ ጨዋታ።
አርቤሽ የት? ኢትዮጵያ?
አዎ፣ በብርቱካን ልጣጭ የምትሰሪ፣ ብርቱካን ልጣጭ ይላጥና እንደዚህ እንደዚህ እያደረግሽ አርቤሽት ትያለሽ። አርቤሽት ብለህ መሬት ትጥያለሽ እና አርቤሽት ላይ በቢጫው በኩል
ከወደቀ
ከወደቀና ቁጥሩ በዛ ካለ ሳንቲሙን ታሸንፊያለሽ።
ታሸንፋለህ።
በዛኛው ከተከረበተ ትሸነፊያለሽ። እና ሞላ ጎደለ በታርጋ፣ የታርጋ የመጨረሻው ቁጥር ሞላ ነው ጎደለ ነው ብለሽ በዛ coin ትሰራለሽ። በማት በሲኒማ በማሰለፍ coin ይሰራል።
ፒያሳ።
ፒያሳው ሲኒማ ኢትዮጵያ ነው። ሲኒማ አድዋ ነበር፣ ሲኒማ ኢትዮጵያ ነበር፣ ኤምፓየር ነበር፣ ሲኒማ ኤምፓየር።
ብቻ በዛ በዚህ አንድም የሆነ ነገር ብቻ ለማድረግ ነው life። አርገሽ ደግሞ ብቻ መብላት የለም ከ friend ጋር።
የፒያሳ ልጅ።
አይ ግድ ይላል፣ አይ ግድ ይላል። አብረሽ ነው የምትበይው። በልተሽ ሁሉ ተደባድበሽ ትለያያለሽ። ምንም ጣጣ የለውም። በነጋታው ደግሞ እንደገና ትገናኛለሽ። እንዲህ አይነት ሆኖ ያደገ ልጅ ነው ሲሳይ ማለት። ሲሳይ ማለት ያው ችክ ያለ ሰው ነው። ችክ በትምህርት ላይ በተለይ።
ጥሩ ነገር።
አዎ፣ ችክ በቃ አልሸነፍ ኧረ ብዬ ምን ነው ይሄንን አሁን ይህ ሰው የሚያወራውን አሁን lecture ላይ ለምሳሌ lecture ላይ አቤት ይሄን የሚያወራውን በአማርኛ ቢያደርገው ምናምን እያልሽ ስታጠኝ ሁሉ አንዳንዴ ከበድ ሲል እንግሊዝኛውን spelling ኡን ካላወቅኩት high school እያለሁ በተለይ በአማርኛ ነበር የምጽፈው አባባሉ። ከዛ ቤት ሄጄ dictionary ተከፍቶ ምናምን በእንግሊዝኛ እንዲህ በቃ ሲታገል የኖረ ሰው ነው ሲሳይ ማለት፣ ሌላ ምንም የለም።
ግን ይኸው የትግሉ ውጤት ደግሞ ትልቅ ነው። እንዳየነው ከሆነ የትግሉ ውጤት በጣም ትልቅና ለብዙዎቹ ትምህርት የሚሆን ከምንም ተነስቶ እዚህ እንግዲህ ካናዳ ውስጥ ዳኝነት ቦታ ላይ መቀመጥ ትልቅ ነገር ነው።
በጣም በጣም ጥሩ።
እውነቴን ነው። እኔ ቀላል ነገር አይደለም።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እውነት ነው።
እና ዛሬም የተገኘ ነው ያ ትግል ከምንም ተነስተህ እዚህ የደረስክበትን ለሌሎቹ ደግሞ ትምህርት ይሆናል፣ ግንዛቤ ይሰጣል በሚል ነውና parking ስራ ነበር የጀመርከውና
አዎ።
ከ parking ስራ ላይ ራሱ በጣም ማንሳት የምፈልገው አንድ ነገር አለ። ስራ ኮንሰርት አለብኝ አስቴር ትመጣለች ብሎ መቅረት ይቻላል እንዴ? እዚህ ሀገር?
አይቻልም። በጣም ደስ የሚለው አይቻልም። ግን በቃ ተባረርኩ። አባረረኝ ሰውየው። አንደኛ አስቴርን አያውቃትም፣ ሁለተኛ ይሄ ሰውዬ ይፎግራል እንዴ፣ ስራ እያለ ለዘፈን እሄዳለሁ ወይ የሚለው አይነት አባባል ነው። I think እንግሊዝኛውም ወደዛ የተጠጋ ይመስለኛል። ያኔ ብዙም እንግሊዝኛ ጎበዝ ስላልሆን ነበር። ያው ሳንቲሙን እጠራው ነበረ። እንግዳ I mean customer ሲመጣ ፓርክ ያደረገው በ5 ብር ከሆነ "$5 please, $5" ዋን አሪፍ አድርጌ ነበር ምላት። Like accent ም የለኝም ለ $5። ከዛ ቀጠለሽ እጠይቃለሁ ካልሽ ግን ችግር አለ። እንግሊዝኛው ግን የሆነ ነገር ሳይል አይቀርም ሰውየው በጣም ግራ ገብቶት እንዴት ነው ስራ ሰጥቼው ስራ እያሰራሁት ለዘፈን ብዬ እሄዳለሁ የሚለው ምናምን ብሎ በጣም ግራ ስለገባው በቃ ሁለተኛ እንዳትመጣልኝ።
እንዳትደርሳለህ።
እንዳትደርሳልኝ፣ ችግር የለውም። እኔ ያኔ ማለት የሀገር ናፍቆት አለ፣ የቤተሰብ ናፍቆት አለ፣ መዓት ነገር ስላለ አስቴር በለጠችብኝ። ለማንኛውም
በዛ በሰዓቱ።
በሰዓቱ።
ቢሆን ታደርገው ነበር?
አላረግ ሲያባርሩኝ thank you very much ብዬ ብዙም አልተሰማኝም። ይገርምሻል። ለምንድን ነው ብትይ፣ አንደኛ ወጪም ብዙም አልነበረም።
አልነበረም። Okay።
ሁለተኛ በ group ነበር የምንኖረው። አምስት ሆነን ነበር የምንኖረው።
አንድ ቤት ውስጥ?
አንድ ቤት ውስጥ አምስት ነን። አምስታችንም አበሾች ነበር እና በጣም ርካሽ ነበር።
ኪራይ እንዴት ነበር?
ሁሉ ነገር ርካሽ ነበር ኑሮ። እና በቃ አብረን ስለምንኖር አንዱ የአንዱን ለምሳሌ የዚህ ወርን የቤት ኪራይ ማዋጣት ካልቻልኩ friend ኦች ያው cover አድርገውኝ የሚቀጥለው ወር ስራ ስለምገባ ለሚቀጥለው ወር ደግሞ እከፍላለሁ። ስለዚህ በእንደዛ ስለኖርን ብዙም አላስጨነቀኝም።
ገና ስትመጣ ካናዳ ምኑ ነበር ከባዱ ነገር? በላይ ዋናው ከባዱ ነገር በዛ ሰዓት፣ በእናንተ ሰዓት እንግዲህ ስንት ዓመት ማለት ነው?
በ1986።
Wow፣ በረጅም ጊዜ ነው።
ከባዱ ነገር እንግሊዝኛ ነው።
እኛ እንግሊዝኛ።
እንግሊዝኛ። አንደኛ እንግሊዝኛ ከባድ ነው። ሁለተኛ ቤተሰብ ናፍቆት፣ የሰፈር ናፍቆት። በቃ ማለት ከሆነ ቦታ ሄደሽ ሰፈር ውስጥ እንዲህ ክብ ሰርተሽ እየተተራረብሽ የተጫወትሽ የምታሳልፊው ኑሮ የለም የለም። ሱዳን እንኳን ነበረ። ሱዳን እያለሁ friend ኦች ጋር ትገናኛለሽ፣ ያው ትጫወቻለሽ ምናምን። እዚህ ትንሽ ሰውም ስላልነበረ፣ ብዙ ሰውም ስላልነበረ በቃ የግዴታ መፈላለግ አለብሽ ለመገናኘት። ያን አልለመድኩትም እኔ። ያው ስትቀላቀይ ነው ክብ ሰርተው ሲጫወቱ ሲያወሩ ታገኛለሽ። ተቀላቅለሽ ጨዋታ ትቀጣያለሽ። በዛ ነው ያደግኩት። አሁን ሰው በስልክ ደውለሽ የት ናችሁ ብለሽ ፈልገሽ ምናምን ይከባድ ነው።
ካገኘክ ነው ደግሞ።
ያውም ካገኘሽ። አዎ። እና እሱ ከባድ ነበር። እንግሊዝኛው ቋንቋው ከባድ ነበር። በተረፈ ግን exciting ነበር። በጣም exciting ነበር። Excitement ኡ ራሱ አስፋልቱ ማየት፣ መብራት፣ ትራፊክ መብራት ሲበራ ስትይ ይሄ ነገር ጠብቆ ይበራል እንዴ ምናምን እያልሽ ማየት።
መንገድ ነው።
እኛ ኢትዮጵያ ነበረ by the way ትራፊክ መብራት። Anyway traffic light እንደ ወደ Church Road ስትወርጂ፣ Church ጎዳና ስትወርጂ ልክ እንደጀመርሽ አንድ traffic light ነበረ። እኔ የማስታውሰው ከፒያሳ ወደ 4 ኪሎ ስትሄጂ ደግሞ አንድ traffic light ነበረ። በቃ እሱን እናውቃለን። I mean አዲስ አይደለሁም፣ ግን የዚህኛው አሪፍ ነበር። ሁሉ ነገር የዚህኛው አሪፍ ሆነብኝ። በቃ ሁሉ ነገር እና ብርቅ ሆኖብኝ wow wow ስል እና ያሳለፍኩትና ከባድ የሆነው ነገር የቤተሰብ miss ማድረግና ቋንቋውን ገትሮ ቢያል።
ቋንቋ በጣም ከባዱ ነገር ለሁላችንም ቋንቋ ነበር እና እንዴት ተለመደ?
ቋንቋ ከባድ።
ስትመጣት ነው እንደው በጣም በቋንቋ የተነሳ ብዙ የሚያስቁ ነገሮች ይኖራሉ እና ልምዱን ትምህርት ቤት ገባክ?
አሉ። አዎ፣ ይኸው ከትምህርት ቤት በፊት እንግሊዝኛው በጣም ማለት accent ኡ ከበደኝ። ስለዚህ የሆነ friend ያዝኩኝ፣ ልብስ ቤት የምትሰራ punk rocker፣ ጥቁር በጥቁር የሚለብሱ፣ ጥቁር boots፣ ጥቁር ምናምን color የሚቀቡ በቃ ኃይለኛ ኃይለኛ punk rocker friend ያዝኩና ከ punk rocker friend ጋር ማውራት ጀመርኩ።
ጥቁራቸውን።
በቃ አደንቁሪያት አደንቁራኝ፣ አደንቁሪያት አደንቁራኝ። በቃ መግባባት የተወሰነች መግባባት ቻልን፣ የተወሰነች። እሷም friend ኤም ያው ልብስ ቤት ስለምሰራ ልብስ ቤት እየሄድኩኝ ነበር ማግኛት። በቃ ከዛ ግን ትምህርት ቤት ገባሁ። ትምህርት ቤት ገባሁ፣ high school ገባሁ። High school ተማርኩ። በቃ እንደዚህ ያው መታሸቱ መታሸቱ ነው ማለት ድፍረትም ነበር። By the way ድፍረትም ነበር። ድፍረቱ ምንድን ነው? ሰው ምን ይለኛል፣ ይስቁብኛል ምናምን የለም።
እሱ ነው ትልቁ ነገር እዚህ ሀገር።
በጣም ትልቁ ነገር እሱ።
ድፍረት ካለ ምንም የሚያቀት ነገር የለም።
እኔ የወጣሁት በደርግ ጊዜ፣ ደርግ ሊወድቅ አካባቢ ነው። Anyways እና ይመስለኛል anyways በእኛ ጊዜ hard ነበር።
መውጣት ከባድ ነው።
Life ጠቅላላ hard ነበር። ጠቅላላ በጣም ከባድ ነበርና ወደ ሱዳን እንድንወጣ ተነጋገርን ከ friend ኦች ጋር፣ እንዴት እንደምንወጣ፣ በምን እንደምንወጣ፣ ምን እንደሚያስፈልገን ማንም እንዳሁኑ generation research ኣቸውን ሰርተው ጉግል አድርገው ምናምን ምናምን ርቀቱን አጣርተው ምናምን የለም።
Information ምንም የለም።
ምንም ነገር የለም። በቃ friend ኦች ሱዳን የደረሱ አሉ ተባለ። ለምን አንለጠጠውም? አንሻል በጠዋት ተነሳን። አውቶቡስ ፌርማታ፣ በአውቶቡስ ፌርማታ ምናምን አድርገን ጎንደር ገባን። ከጎንደር ይኸው ብትሄጂ ብትሄጂ ማያልቅ ችክ ያለ መንገድ ሱዳን ገባን። ሱዳን ስንገባ በጥፊ ነው የተቀበሉ ፖሊሶች። አዎ፣ ሰው እንደ ካናዳ welcome ምናምን ምናምን ይሄ እንደዚህ welcome to ኧረ
ጥፊ ነበር welcome ኡ ገና።
በጥፊው እንደው አድርጎን በአረብኛ ያወራል።
ምኑን ታውቁታላችሁ?
አባዬ መጣ እንደ ይለኛል ደግሞ friend። አረ ሲጮህ እየሰማ መጣ ይለኛል። ይኸው እንደ መብረቅ ነው ፊቴ ጮህ።
መታ ይለኛል እንዴ ምናምን እየተባባል እንደ በቃ ያ ሰውየው በአረብኛ ያወራል፣ እኛ በአማርኛ እናወራለን። ሰውየው ምንም ምንም መግባባት እዛ አካባቢ መግባባት ጠፋ ጠፋ። በቃ ከዛ እስር ቤት ወሰደን። የሆነ ጥያቄ የሚጠይቁን ሰዎች መጡ። ጥያቄዎች ጠየቁን፣ የሚጠይቁንን ከዛ ሂዱ አሉ። ወዴት እንደምንሄድ አናውቀውም። ከዛ ሄደን ገዳሪፍ የሚባል ከተማ ገባን። ሁሌ ማስታውሰው አንድ friend አገኘን። ማለት አላውቀውም ልጁን። ሳልፍ ድልድይ ነገር ጋር የሆነ ገላውን ታጥቦ ምናምን ንጹህ ነገር ሆኖ ቆሟል። አበሻ ነው። ከዛ አበሾች ናቸው አለ። አዎ። አበሻ ነህ አለኝ። አዎ አለ። Okay ና ና ና ና ና ብሎ ዳቦ ገዛል። ሰለሞን አራክ ይባላል። እኔ እሱ ልጅ በህይወት ያረሰውም ሰለሞን አራክ እዚህ ነው ያለው።
አዎ፣ እዚህ መጥቷል።
እዚህ መጥቷል። እዚህ ነው ያለው። እንገናኛለን። ዳቦ ገዛልኝ። ዳቦን ይዤ ያው አብሬያቸው መጣሁ friend ኦች ጋር ሄድኩ።
እርቦክ ነበር።
እናቴ መራብ ቢሉሽ መራብ ነው። እኔ መራብ አውቀዋለሁ ማለት ብርቅ አይደል ብርቅ ግን ይሄኛው ብርቅ ሆነ። ይሄ ደግሞ አዎ፣ መንገድ የበዛበት ብርቅና እንትን ራብ ስለሆነ በቃ በሱ ዳቦ ይዘን ተካፍለን በላን ምናምን በዛው ቀጠልን።
ከሀገር ውጭ
በቃ ኑሮ አለ። ያው እዛ ስንል ወደ ካናዳ ልጅ ሰዎች ትወስዳለች ሲባል ለምን አናመለክትም አናመለክትም አልን። አመለከትን። በቃ በዛ ምንም ምንም አለ ምንም ስፖንሰር አዎ፣ UN ይመዘግባል ለካናዳ።
አለምንም ስፖንሰር ላይ? ዝም ብላ ኦ፣ ለካናዳ።
ለካናዳ፣ ለአሜሪካ፣ ለአውስትራሊያ ምናምን ይልካል። ከዛ በዛ በቃ በዛው እንትናል መጣው። ስመጣ ካናዳ እኔ ፈረንጅ ነው የተቀበለ።
ስፖንሰሮች አሏችሁ?
የለንም የለንም።
ያዘጋጁ።
መንግስት ነው ስፖንሰራችን። ግን የተቀበለኝ እንደዚህ ሲሳይ ምናምን የሚል ካርድ ይዞ።
ኦ፣ ጥፊ የለም።
በእንግዲህ እንዲህ ጥፌን አሁን እያልኩ እያልኩና ማዳየው አሁን እናቴ ትሙት በጥፊ መታኝ ፈሪ በጠረባ ነው የምለው እያልኩ እያሰብኩኝ እንደዚህ ሲሳይ ምናምን ይላል የሚል ኤርፖርት ልክ ስወርድ አይ ስሜን this ሲሳይ፣ this ሲሳይ, what you want ስለው come, come, let's go አለ። Where I go, where ስለው ሆቴል ሲለኝ ሆቴል የሚለው እኛ ሀገርም ሆቴል ነው። በቃ ሆቴል ሆቴል አይ ሊያሽረኝ ነው ብዬ እያንደረደረ ሻንጣዬን ተቀብሎኝ ታዲያ እኔ ደግሞ ሻንጣ አለኝም፣ ላስቲክ ነች ያለችኝ፣ አንድ ሸሚዝ፣ ሁለት ሱሪ።
ራሱ እየጎተተ። እነሱን ተቀበለ።
ተቀበለኝ። እኔ ያው ሊቀማኝ ነው ትግል ያቺን ሸሚዝ my friend በቴስታ ነስር ነስር ባላርገው ምናምን እያልኩ ሊቀማ ምናምን ስል okay, okay, okay እያለ ወሰደን። መኪናው ስንደርስ ጥቁር መኪና፣ ይሄ የኤርፖርት ታክሲ ሌማዚን ነገር ነው። እድዬ በር ከፈተልኝ ተኋላ።
አምባሳደር አደረገክ ማለት ነው።
ይኸው ቆየሁ እኔ።
ለመግባት ነው።
አሀ ሰው እንዲያየኝ በቃ ማለት ምን ሆነሻል እንዴ? ፈረንጅ ሁሉ እንዲያየኝ በቃ በር ከፍቶ እኮ የሚጠብቀኝ ሰው please ይለኛል። ኧረ please ይሄ ነገር አሪፍ ነው ባካችሁ ነገር አልኩ። ከዛ ከኋላ አድርጎኝ በጋርድነር Expressway ወደ downtown ከኤርፖርት እንዴት እንደሚያምር ልነግርሽ አልችልም። ከተማው እንዲህ ስል እንዲህ ስል እንዲህ ስል እንዲህ ስል ሆቴላችን ከቻል ሆቴል ገባው። ከዛ this is your room ብሎኝ አስገብቶኝ room የሆነ ገንዘብ ይቆጥራል። ገንዘብ ቆጥሮ ጠረጴዛ ላይ ያስቀምጥልኝ። እኔ ገንዘብ ሲቆጥር ያው የማውቀው እንትን ጥብ ጥብ ወይ አርበሽት ከኔ ጋር ሊጫወት ነው ብዬ ነው አጅሬ ለካ ገንዘብ ይህንንም አስቀምጠለት ሂድ ተብሏል።
እንደለመደ።
አስቀምጦልኝ your money ያው ገንዘቤ ነው ነው ያለኝ። ለማንኛውም እና በመስኮት በኩል ፊት ለፊት shopping አለ።
የሆነ grocery shopping እዛ አሳየኝና እዛ ሄደ ምግብን pick አድርገህ እዚህ kitchen ኑን አሳየኝ ብለህ አለኝ። በቃ ብቻ አገጣጠምኩት። Anyways እንደምንም ያን ይሄ ሰውዬ ገንዘብ ያለ እዛ ጋ ግሮሰሪ ያለ ገዝተህ ነው ያለው። ካላለም ብሏል።
ብሏል፣ አዎ።
አዎ፣ በቃ ብሏል። ለማንኛውም ብዬ በነጋታው ወረድኩ። ምግብ እዛ እንትን No Frills ነገር ነው። እዛ እያየው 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 የሆነ ፎቶግራፍ የሚያምር ስጋ፣ የበቃ ደስ የሚል ስጋ ምናምን የተሰራ ስጋ ምናምን አየሁ። አሪፍ ነው ብዬ ግን packed ነው ገዝቼ ገባሁ። ገዝቼ ገባሁ። እሱን በዳቦ አመድ እያረፍ፣ አዎ፣ በአምስተኛው ቀን ነው ምናምን መጣ ሰውየው መጣ። "Hi, how are you? How's everything?" ምናምን ይለኛል። ብቻ ሁሉ ነገር እንዴት ነው ምናምን ሲለኝ "Good, very good, very good" ምናምን ይላል። እንተ በቃ ተሟሙቼ እንግዲህ እኛ በ5 ቀን ደግሞ ምንም አልልም። በ5 ቀን anyway በዛ በዛ አየና "Is there a cat in this house?" አለኝ። እ? አየሽ የፒያሳ ልጅ መሆን አሪፍ ነው። ነቅ ያልኩ ወዲያው የምነፋው food ለካ ታዲያ 5 ቀን ለካ እየተሰራ የድመት ምግብ ስቀጠቅጥ ነው በዳቦ የከረምኩት።
የድመት ምግብ ነው።
እኔ ለምንድን ነው አሪፍ የሆንኩት ብያለሁ። በመስታወት አይቼ እንዲህ በ5 ቀን አሪፍ ሆናለሁ እንዲህ ነው። እንደዚህ አሪፍ በቃ እኔ የሆነ አዎ ወዝ ምናምን የሆነ ነገር አሪፍ ሆንኩ ብቻ የሆነ ጉንጮ ይሁን ምናምን።
አሪፍ ሆነ።
ከዛ ኧረ እኔ አሪፍ ሆንኩት ለካ እናቴ የድመት ምግብ ስቀጠቅጥ ነው ለካ የከረመው።
ኦ፣ ነገርከው? እሱም እንደዛ ነው ብለህ ወይስ አወቅከዋል?
ነቃ ያልኩ በቃ "Is there a cat?" ሲለኝ እኔ ገባ ወዲያው ገባኝ። አሃ አይ no, no cat ብዬ፣ no cat ብዬ ዝም አልኩና ወይኔ ሲሳይ የድመት ምግብ ስትነፋ ነው እንደ ከረምከው ምናምን ብዬ anyway ከዛ በኋላ በቃ ድሮ የሳምንቱ ታላቁ ፊልም የሚል ነበረ ኢትዮጵያ ውስጥ ቅዳሜ ቅዳሜ።
አዎ፣ ቅዳሜ ቅዳሜ።
አዎ።
አለው ቅዳሜ።
ኧረ እዛ የፈረንጅ ፊልም ነው። እዛ ላይ ግልጽ መኪና የሚነዱ ምናምኖች የትር ምናምን እሱን ፍለጋ my friend እኔ መጥቻለሁ ፈረንጅ ሀገር ያንን መኪና ካላየው ብዬ ስንከራተት እንዲህ ስል ሀገር ለመዱ። ሀገር ተለመደ፣ ቋንቋ ተለመደ።
መኪናውን ሳታገኙ አገሩን ለመድ።
መኪና የት አለ? ለካ ቴሌቪዥን ነው my friend። እሱንም እኛ በሰፈር ቲቪ ነው እኮ ያየነው። በእኛ ቤት ቲቪ መሰለሽ እንዴ? አይደል? ጎረቤት እንዲህ ብለሽ ነው ውሃ ሲረጭብሽ ምናምን አዘራትንም ሲባል እየተባለ እኮ ነው። ግማሹ ተቆርጦ ፊልሙን እያየን ያለ ያደግነው እና ያንን መኪና ፍለጋ ያልገባውበት የለም። ለማንኛውም እዚህ የሚደረስበት ደረሰ። ከዛ high school ተገባ። High school ያው የአበሻ አሪፍነቱ፣ የኢትዮጵያ ማንኛውም ኢትዮጵያዊ አሪፍነቱ ሂሳብ፣ ፊዚክስ፣ ኬሚስትሪ ምናምን አሪፍ ሆይ አዎ፣ literature፣ book review ምናምን የሚባል አታምጡብን ብቻ።
ጎበዝ ነው።
ወይ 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 ወይ፣ ማን አንብቦ ማን ተርጉሞ ማን ይሄንን ይሰራል? ገና በዘጠነኛ ክፍል ላይ አሁን book review፣ ኧረ በእናታችሁ እንዴ ትንሽ እግራችንም እንኳን ረገጥ ይበላው ረገጥ ይበል ትንሽ። እሱ ነው እንጂ ሂሳቡ ምናምን አሪፍ ነው።
ትምህርት ደግሞ በዛ ሰዓት ቆንጆ ነበር።
በጣም በጣም አሪፍ ነበር።
የቋንቋ ችግር ብቻ ነው።
የቋንቋ ዋሽ ሽት ነው አሽቶ አየሽ፣ የዚህ ሀገር አሪፍነቱ መጀመሪያ ያጥብሽና በሳሙና በምናምን እጥብ አድርጎሽ ከዛ ይጨምቅሽና አስጥቶሽ ስትደርቂ ነው የሚገባሽ። ከዛ በፊት አሪፍ ነኝ ብለሽ ከመጣሽ ይዶክ አገሩ ይደብርሻል።
ምንም ነገር እንደማታውቂ የሆነሽ መምጣት አለብሽ።
እውነት ነው።
በቃ ብታቂም ነው። አዎ፣ ተጨማሪ ማለት ተጨማሪ ነው። እውቀትሽ አሪፍነቱ ተጨማሪ ነው። ልዩነት አለው። የኢትዮጵያ እውቀትና የዚህ እውቀት ልዩነት አለው።
እውነት ነው።
ያጠናን ስልት አለ፣ ለፈተና የመዘጋጀት ስልት አለ ምናምን። እሱን በቀላሉ ማግኘት ይቻላል። አሪፍ ተማሪ መሆን የለብሽ እንደኔ ማለት ነው። እኔ በስማም በስማም አሌክስ የሚባል አስተማሪ ነበረ። አሌክስ፣ እኔ፣ ምስክር ከፍ ያለው የሚባል ልጅ ነበር። አሁን ሲያትል ሳይንቲስት ነው። ዮሐንስ የሚባል ልጅ ነበረ። ሶስታችንን ይወደን ነበር። ሶስታችንም ደካማ ተማሪዎች ስለሆነ የመጀመሪያ ውራ ተማሪ ነበር። እኔ በተለይ በስመ አብ ከ52ኛ 51 ላይ።
ሀገር ቤት እያለ ማለት
አዎ፣ 52 ያለ ታፍሶ፣ አዎ፣ እኛ ጋር አፈሳ ነበረ። ከኛ ሰፈር ነው ደግሞ የሚጀምረው። ሁሌ ከኛ ሰፈር ነው የሚጀምረው። የሽስታ ሰፈር ስለሆነ ተከራካሪ የለም፣ ከመንግስት ጋር የሚከራከር የለም። ስለዚህ ወይኔ ልጅ ወሰዱብኝ ወይ ምናምን ስለሚባል።
ገጥሞ ነበር። ታፍሰህ ታውቃለህ?
አላውቅም። እኔ ቆቅ ነበርኩ፣ ቆቅም ነበርኩ ስልሽ ገና ከዛ ሲመጡ እኔ ጣራ ላይ ነኝ my friend፣ የሆነ የሰው ሰፈር ነኝ፣ የሰው ቤት ገብቻለሁ። አዎ፣ እቴቴ እንደምነሽ? ደህና ነኝ። ጥልቅ ማነሽ? እቴትዬ እንዴ ረሳሽኝ እያልሽ በቃ እነሱም የሚያፍሱት በቃ ያው ኳስ የሚጫወተው ክብ ሰርቶ የሚያወራውን አይደል? ቤት ውስጥ ገብታ ውስጡ። Anyway, life በዛ ነው ያለፈው። የዛ life የተወሰነ ትምህርት አለው ያ life።
ለዚህ
ለዚህ ሀገር ከዛ የሚወርድ ነገር የለም ብለሽ እንድታስቢ ያደርግሻል። በቃ ከዛ የወረደ ነገር አይመጣም። አሁን እዚህ ሀገር መታፈስ የለም፣ አያፍሱኝም፣ ዝም ብሎ አያስሙኝም። በቃ አልቸገርም። ኤርፖርት ገንዘብ የሰጠኝ ሰውዬ ሁሌ ይመጣል ባጣ ባጣ እና coin ገንዘቡ ማለት መንግስት coin መስጠቱ አይቀርም ምናምን አለ። ያ የሆነ comfort ይሰጥሻል። Level of comfort ታገኝ። እሱን ይዘሽ አሁን ምን ላድርግ፣ በቃ ምን ላድርግ? ራሳ friend ኦች አሉ፣ friend ኦች ወይንም ገዳም ሰፈር friend ኦቼ አሁን ግማሹ ሞተዋል። እኔ እንዳልሞት ምን ላድርግ? ወይንም ደግሞ እነ father አንዳንዴ አመት በዓል በዶሮና በግ ታስቦ ይውላል ነበረ። አሁን ታስቦ ይውላል እንዳይሆን ምን ላድርግ? የመጀመሪያ priority ሽ በቃ የመጀመሪያ $100 የላኩ ቀን በስማም ሰባቴ ነው የደወልኩት።
እቤት።
ታዲያ ደረሰ ምኑ? አይ እደውላለሁ መልሽ።
አልደረሰም።
አልደረሰም ነው።
እንዲህ ቀላል አልነበረም ደግሞ።
በጣም ከባድ ነው። በጣም ከባድ ነው።
ስልክ መደወል።
ታዲያ ስልክ የቤት ስልክ ነው፣ በጣም ብዙ ነው የሚቆጥረው ምናምን እና ቤል ካናዳ ብቻ ነበር ያኔ። Anyway, father በግ $100 ልኬ በግ ገዛ። በግ ገዝቶ ፎቶግራፍ አንስታችሁ ላኩልኝ አልኩኝ። እማዬ እንዴት ታዲያ 3 ቀን ያደረ በግ ምን ሆነ? ምን ሆነሻል እማ? ሳላኩ አልኩ። በቃ ልለጥፈው ነበር ሳሎን፣ በቃ እኔ እየላኩ ምኖር ሰው ነኝ ምናምን ልል ነበር።
ፎቶውን ላኩልኝ።
አይ ለ friend ኦች ማነጀቢያ ለካ ሁሉም እንደዛ ነው የሚያደርገው። ሁሉ የመጣው በሙሉ
ፎቶ ላኩ ይላል።
ገንዘብ ይልካሉ። ሁሉም ገንዘብ አዎ፣ በሙሉአችን የሽታ ልጅ ነና በቃ የተወሰኑ የሀብታም ልጆች አሉ። እነሱም ቤተሰቦቻቸው አይፈልጓቸው። እኛ ግን my friend ይገርምሃል፣ ስትደውይ mother ጣራው ተቀዶ፣ አረ በየት በኩል ታውቂዋለሽ? ተቀደደ በፊቱን ታውቂዋ አዲስ የተኛው እያልሽ፣ አይ አሁንማ አልጋ ላይ እኮ ነው የፈሰው። እንዴ በፊት ባኬት አድርገህ እንደዚህ አልነበር የሚተኛው? እግርሽን ከፍተሽ ባኬት አድርገሽ ነበር የሚተኛው ጣራ እየወረደ። ከዛ ያው ሳንቲም ልካ አስደፍናል።
ለካ በእንትን በማስቲካ ነው መሰለኝ የደፈኑት፣ ተመልሶ ተቀደደ ይባላል። እሱ እንዲሁ በቃ ይኖረዋል፣ በቃ ይኖራል። እኛም ደስ እያለን coin በመላክ እነሱም በመቀበላቸው
በረከት ነው።
ኧረ በጣም በጣም አሪፍ ነገር ነው።
በጣም ደስ የሚል ነገር፣ ደስ የሚል part ኡ እሱ ነው። በቃ ቤተሰብ መደገፍ፣ ከራስህ አልፈህ ለቤተሰብ መሆን።
በጣም $100 እኮ ነች። ምንም እኮ ሌላ ነገር የለውም።
ብዙ ነው በዛ ሰዓት።
መዓት ነው፣ መዓት ነው። ለእኔም መዓት ነው፣ ለእነሱም መዓት ነው። Anyway እሱን አድርገን ግን ምን ያደርግሻል ብትኝ፣ አሀ ይሄ ነገር በዚህ ሁኔታ ሊቀጥል እንዴት ይችላል? Family የእውነት ዝናብ በመጣ ቁጥር ባኬት እያደረጉ መኖር ይቻላል እንዴ? አይቻልም። Okay፣ ስለዚህ ተምሬ ራሴን አሻሽዬ ቤት ልስራላቸው፣ የቤት ዓላማ ያለው ካል ወይ ደግሞ የተሻለ ቤት ተከራይተው እንዲወጡ ላድርግ። መጀመሪያ ለነሱ ታስቢና ኑሮሽን ለማስተካከል ትሞክሪያለሽ። እዚህም እንደዛው፣ እዚህም በቃ ነው ሰው ያልደረሰበት በቃ ደረሰ የተባለበት ቦታ ነኝ ያለሁት። ሁሌ ማት ማት ሰው የሚናፍቀው ይሄ አሜሪካ፣ ካናዳ ምናምን መውጣት የሚናፍቀው ቦታ ነኝ ያለሁት። ስለዚህ ምን ባረግ ህይወቴን ቀይራለሁ ብለሽ እንድታስቢ ያደርግሽ። እዛም ያው ምንም shortcut የለም by the way።
እዚህ ሀገር።
እዚህ ሀገር shortcut የለም። በፈለግሽው calculate ብታደርጊው ሰርተሽ ነው የምታገኘው። ወይ ሰርተሽ ታገኛለሽ ወይ ተምረሽ ታገኘዋለሽ። Shortcut አደርጋለሁ ብትይ ለ15 ቀን maybe በሶስተኛው ሳምንት ከችስታው በላይ ችስታ ነሽ። በቃ ምንም አይኖርሽም። የለም እንዲህ አይነት ነገር አይሰራም እዚህ ሀገር። ስለዚህ በቃ ያለኝ እድል መማር ነበረ። ትምህርት ቤት ገብቼ ተንደፋድፌ አልቅሼ አስለቅሶኝ ልተው ስል አይ ያቺ ደግሞ ውስጥ እልሃለች አልተውም ስል፣ ኧረ ይሄ ነገር አልገባኝም ስል፣ ታዲያ ካልገባ እንዲረዳ የሚያስረዳ እንፈልግ ስል እንዲሁ ከራሴ ጋር እንደተሟገጥኩ የመጀመሪያ ዲግሪን ሰራ።
ጥንካሬክ ነው የረዳኝ።
አዎ፣ ዲግሪን ስቀበል ወይኔ ጋዋኑን ትመልሳላችሁ አሉ። የዲግሪ ነበር።
በምንድን ነበር የመጀመሪያ ዲግሪ?
በ mathematics እና computer science። ያው computer science ነው ግን mathematics አለው። Computer science ነው እንትን major ኤ እና አልመለስኩም ጋዋኑን የሰፈር ልጅ ጋር ፎቶ ልኬ እስኪያውልኝ ድረስ እና confirmation እስኪመጣ እንዴ አልመልስም።
እስኪመጣ። በምን ነበር የምትልከው ፎቶ? በፖስታ ነው?
በፖስታ ቤት። ፎቶ ትነሻለህ፣ ፎቶ በፖስታ ቤት፣ በኢሜል ምናምን አብደሻል የለም።
እንዳሁኑ እንደዛ
ይሄ ሰልፊ፣ ኧረ ሰልፊ ሰልፊ እኛ ሰፈር ሰዓሊ የለም እንኳን ሰልፊ። ኧረ ተይው ግድ የለሽም። Anyway በቃ የመጀመሪያውን ዲግሪን ስሰራ ህይወቴ ላይ ለውጥ ሳያይ ፖሊስ መስሪያ ቤት ተቀጥሬ ያለው ያኔ ፖሊስ መስሪያ ቤት ከገባው 2 አመት 3 አመቴ ነው። እና ምንድነው ለምንድነው ዩኒቨርሲቲ የምትሄደው ምናምን ይሉኛል። በቃ this is a good job፣ ይሄ ጥሩ መስሪያ ቤት ነው፣ ጥሩ ስራ ነው ምናምን።
ፖሊስ ሆነህ ማለት?
አዎ፣ ያለ ዲግሪ ማደግ የምችልበት መስሪያ ቤት ነው ምናምን ሲሉ አይ የለም እኔ አይኔ ሌላ ቦታ ነው። ዲግሪ ሰርቼ ከዛ በቃ እዛው መስሪያ ቤቱ አንዳንድ ነገሮች offer ሲያደርጉሽ፣ አንዳንድ responsibility ሲሰጡሽ እንዲ ለካ ለውጥ አለው፣ ሌላ ነገር መካ ይቻላል እንድትይ ያደረግሽ። ዋናው ሌላ ነገር ይቻላል የምትይው አሁን ባለሽበት ሁኔታ አይደለም። የድሮ አለ፣ የድሮ ሁል ጊዜ ያስታውስሻል። የፒያሳ ኑሮሽ በስማ ማንም ወደዛ መመለስ ኮሪዶር አሉት። ፒያሳ ኮሪዶር አይደል? አየው ፒያሳ የራሱ flavor አለው። የራሱ
አሁን በአዲሱ ማለት ነው።
አሁን ኮሪደር የተባለ የራሱ ጣዕም የነበረው ሰፈር ነው። የራሱ ለየት ያለ ነገር ነበረው። የተለየ ፍቅር ነበረው። የተለየ ኧረ ድማሙ።
በተለይ ለእናንተ ለነዋሪዎች።
አዎ፣ ኳስ ስትጫወች ሁሉ ይለያል። ለምሳሌ የፒያሳ ልጅ ከቄራ ልጅ ጋር፣ ከኳስ ከሚካኤል ልጆች ጋር፣ ከቀጨኔ ልጆች ጋር ምናምን ትጫወቻለሽ። የኛ የተለየ ነበረ። እኔ ቀጨኔ አድጌያለሁ። በኋላ መጨረሻ ላይ ቀጨኔ ነበር። ችሎት ይባላል የኛ። Anyways ከነዛ ሰፈር ወደ ፒያሳ የሚመጣ group አለ። የጉለሌ ልጆች አሉ የሚመጡ፣ የቄራ ልጆች አሉ የሚመጡ፣ የአራት ኪሎ ልጆች አሉ የሚመጡና ማዘጋጃ ሜዳ የሚባል፣ ማዘጋጃ ሜዳ የፒያሳ ልጆች ሲጫወቱና ሌላ ሰፈር ልጅ ሲጫወት አንድ አይደል። Flavor ኡ ሁሉ የተለየ ነበር ያን። እና ከዚህ ያ አስተዳደግሽ ሁሉ ጊዜ ይከተልሻል። ሁሉ ጊዜ የፈለግሽውን በቃ የፈለግሽው ደረጃ ብትደርሺ ህይወት ላይ አስተዳደግሽ ሁሉ ይከተልሻል። ያ አስተዳደግሽ ደግሞ ለሚቀጥለው life ሽ ጥሩ እንዲሆን encouragement ይሆናል።
እውነት ነው። ያለፍክበት
አዎ፣ ያለፍሽበት በተለይ ትንሽ ጥሩ ስትሆኝ፣ ትንሽ ህይወት ሲሻሻል፣ አሀ ይሄን ነገር እኮ አሪፍ አድርጌ ማሻሻል እችላለሁ እንድትይ ያደርግሻል። አሁን እስቲ ለምሳሌ በቃ እነ father ቤት ቀይረው ግቢ ያለው ቤት ቢገቡ፣ እኛ እኮ ግቢ የምንለው 40ውን 40 ቤት ያለውን ነው እኮ ግቢ የምንለው። 40 ቤት አለ እንዲህ በግራና በቀኝ ሁለት ሽንት ቤት አለ። ተጠባብቀሽ ነው my friend። አንዳንዴ ማዘጋጃ የሚባል ማዘጋጃ ሽንት ቤት ሄደሽ ሲኒማ ኢትዮጵያ ፊት ለፊት ሽንት ቤት ነበር። እዛ ሁሉ ሽንት ቤት ሄደሽ ይሄኛ ሰፈር ላለመጠበቅ ወረፋ አለ።
ወረፋ ይኖረው።
ይሄኛው ወረፋ የለውም እኮ የመንግስት። ስለዚህ የሆነ ብቻ hustler ስለምትሆኚ፣ life አሪፍ እንዲሆን ስለምትመኝ፣ የድሮሽን እያስታወሽ እያደግሽ እያደግሽ አይበቃሽም፣ በቃኝ አትይም። ከዛ ፖሊስ ሆኜ ወደ ጨዋታ ልመልስሽና ፖሊስ ሆኜ እስረኛ ወደ ፍርድ ቤት ወስድ ወደ court room ወስጄ እስረኛውን አስቀምጬ ቆመሽ ትጠብቂያለሽ። ለሁለት ለሁለት ምናምን ሆነን ነው የምንወስደው። ሳይ ጠበቆቹ የሚከራከሩት ክርክር፣ ዳኛው የሚሰጠው አስተያየት፣ የሚሰጠው ውሳኔ፣ እኔ እንደነዚህ እንዴት አሉኝ? በቃ እኔ እንደዚህ እንዴ ምንድን ነው እነሱ ያላቸው እኔ የሌለኝ?
በጣም ቆንጆ ነው።
በቃ የሁለታችን ልዩነት እንግሊዝኛ ነው። እንግሊዝኛውንም by then ችየዋለሁ።
ምክንያቱም አሁን
በቃ by then ያው ፖሊስ ተቀጥሬ ያለው ስለዚህ ችየዋለሁ ማለት ነው። በቃ ምንድን ነው የሚለየን? በቃ law school ገባለሁ ብዬ law school ገባ። Law school ያው ለመግባት ቀላል አይደለም። ብቻ የሚደረገው ተደርጎ ገባኝ። Law school ተማርኩ። Masters ኤን በ constitutional law ያዝ። ስንመረቅ አራት ልጆች ብቻ ነው የተመረቅ።
ከስንት ተማሪ ማለት ነው?
ማአት ተማሪ ነው።
ከብዙ ተማሪ።
አዎ፣ ብዙ ተማሪ
ነው። ምክንያቱ?
ያው እንግዲህ መጨረሻ ላይ thesis አለ።
ሁሉም
የምትመርጪው subject፣ የምትሰሪው ወረቀት በ80 page፣ 80 page minimum 80 page ማቅረብ አለብሽ። Maximum 120። እንግዲህ ያው thesis subject ኡ፣ research subject ኡ ይወስናል። እነሱን አድርገን በቃ አራት ልጆች ነው የተመረቅነው። የምረቃው ቀን
ቀላል አይደለም።
ቀላል አይደለም።
አራት ውስጥ መግባት
በጣም አሪፍ ነበር። እንግዲህ ይሄ አሁን እኔ ለአድማጮችሽ የምነግረው ከ51ኛ 52ኛ የወጣ ልጅ ከካናዳ ተማሪዎች ጋር ተምረን አራት ልጆች ብቻ ነበርን በ constitutional law graduate ያደረገ በዛን አመት።
አንተ ብቻ ነህ ጥቁር?
አዎ፣ አበሻውም ጥቁሩም እኔ ነበር።
ጥቁር አንተ ነህ።
ማለት ምንድን ነው? በቃ ይቻላል ማለት ነው። የምርም ለካ ፒያሳ ተወልዶ ገዳም ሰፈር አድጎ ይቻላል ለካ lawyer መሆን ይቻላል ለካ። እንዲያውም በማስተርስ ደረጃ በ LLM ይባላል። በ LLM ደረጃ መስራት ለካ ይቻላል ብሎ ማሰብ ይቻላል። በቃ
አንተ ካደረግከው ሌሎቻችሁም ትችላላችሁ።
እኔ ካረኩት ማለት ማናችሁም ትችላላችሁ። ማናችሁም እደርሳለሁ ብላችሁ ጎል ያለው በሙሉ ይችላል። እንዳትችሉ እኔ አንድ ሰው እንዳይችል እንቅፋቱ ራሱ ነው ባይ system ኡ አለ። በቃ system ኡ ተዘርግቷል።
እዚህ ሀገር በዛን ሰዓት ትከፍሉ ነበር። አሁን ለትምህርት እንዴት ነው? አሁን ከፍለ ነው። በዛ ሰዓት ላይ መንግስት ይረዳል
ነበር። OSAP የሚባል ነበር። አሁን እንደ same ነው፣ same ነው፣ same thing። አሁንም አለ፣ በፊትም አለ።
በፊትም አለ። የተለየ አዲስ ነገር አልነበረም።
ያው ያኔ ምንድነው አሪፍነቱ የ background ላይ ይሄ affirmative action የሚባል አለ አይደል? Affirmative action ለጥቁሮች እድል እንስጥ። አሁንም አለ። አሁንም ካናዳ ውስጥ legal ነው by the way። I think አሜሪካን ሀገር ውስጥ ነው legal ያልሆነው አሁን እንጂ እድሉን ይሰጡሻል። Describe ታደርጊያለሽ። ለምሳሌ admission ላይ ለምንድን ነው law school መግባት የፈለግሽው? ብንቀበልሽስ ለምንድን ነው successful እሆናለሁ ብለሽ የምታምኚው የሚለውን መጻፍ አለብሽ።
ገና ወደ ትምህርቱ ስትገባ።
አዎ፣ ስታመለክች። ስለዚህ ያንን እኛ ስናመለክት በቃ እኔ ብቻ ነኝ ከሰፈሬ፣ ከዘሬ፣ ከወላጆቼ የህግ ትምህርት ተማሪው፣ የህግ እውቀት የሚኖረኝ graduate ባረግ እኔ ብቻ ነኝ የምሆነው። ስለዚህ እኔ ሌላውን ለሌላው ምሳሌ ልሆን እችላለሁ ምናምን የሚል ጽፌያለሽ እና encourage አደርጋለሁ፣ ሌላውን encourage አደርጋለሁ
ብለህ ነው የጻፍከው?
ብዬ ነው የጻፍኩት በዛ መሰረት። እና እንደዚህ እንደዚህ ነገሮችን creative የሆነ writing style ይኖርሻል። በዛ ብቻ ይቻላል። እኔ ለምትፈሩ ሰዎች፣ አይቻልም ለምትሉ ሰዎች፣ አይሆንም ከባድ ነው የምትሉ ሰዎች አይደለም። የእውነት it's a myth። በቃ ይሄ ሊያስፈራሯችሁ የሞከሩበት ነገር ነው እንጂ አይደለም። በፍጹም ልትፈሪ አትችይም። አይሆንም ብሎ እንዴት ግን አይሆንም? ለምሳሌ ቆይ ጥያቄ ልጠይቅ። እፈልገዋለሁ ካልሽ አሁን ጋዜጠኛ መሆን እኔ ለምሳሌ ከባድ ለእኔ።
ይከብዳል።
በጣም ይከብደኛል። አሁን ጥያቄ ጠይቄ ማለት training ኤ ጥሩ ነው as a lawyer፣ examination in chief ማድረግ፣ ከዛ cross examination ማድረግ፣ follow up question ማድረግ ምናምን እችላለሁ። ያው በህጉ መሰረት ስለተማርኩት training ኡ ስላለ። Journalist ለመሆን ግን በጣም ብዙ ብዙ ነገሮች የሚጠይቁ ነገሮች አሉ። እኔ ሳስበው አልችልም ካልኩት በቃ ራሴ ነኝ የገደብኩት እንጂ ሞክሬው አይደለም የተገደብኩት። System ኡ journalism school አልከለከለኝም። ወይንም ደግሞ ለ journalism school ማዘጋጀት የነበሩብኝ ነገሮች አዘጋጅ የተባልኩትን ካላሟላው ልከለከል እችላለሁ እንጂ አዘጋጅ የተባልኩትን ካሟላው፣ prerequisite ማለት prerequisite ኦቹን ካሟላው በዚህ ሀገር ምንም ነገር ይቻላል።
የሚከብድ ነገር የለም።
በጣም እኛ እኮ lieutenant የሆነ lieutenant አሁን major ነው ምናምን የሆነ እኮ አበሻ ወንድማችን ነው military ውስጥ። ታዲያ military ውስጥ እኮ አንድ ወንድም አለ። CSIS የሚባል እንደ CIA Canadian Secret Service አለ። እዛ ውስጥ እኮ analyst ሆኖ የሚሰራ አበሻ አለ።
Yeah፣ ብዙ አበሾች።
ብዙ አበሾች ትልልቅ ቦታ የደረሱ አሉ። ትልልቅ ቦታ የኦንታሪዮ government deputy No, ዳይሬክተር ሆኖ በ deputy minister ነት የሚሰራ አበሻ አለ። አሪፍ አሪፍ በቃ ዶክተር ሴቶች አሉ።
በጣም።
ብዙ ሴት ዶክተሮች አሉ። ብዙ ሴት lawyer ኦች አሁን እየመጡ ነው። አንድ corporate lawyer አለች፣ immigration lawyer አለች። በጣም ብዙ ልጆች አሉ። Construction ደግሞ perfect፣ በጣም አሪፍ። ይህንን ቤት አሁን ይህንን ኢትዮ Natural Coffee የሚባለው የሰራልን ጆኒ የሚባል፣ ጆኒ Construction አበሻ ነው። በጣም professional ነው። ስራውን በደንብ ያውቀዋል። እንደዚህ እንደዚህ አይነት ሰዎች አሉ። በቃ የምትፈልጊው field አሁን ለምሳሌ እኔ journalist መሆን እፈልጋለሁ ብሎ ለሚያስብ እና አናግሯት፣ በቃ እሷ ትነግራቸዋለች። አለሻ።
አለ አዎ፣ ሰው በቃ እዛ ቦታ ላይ ሰው አለን አሁን።
አለ። በቃ አለ። አዎ አለ። ስለዚህ
አንተ በጀመርክበት ሰዓት ግን ምንም ነገር የለም።
የለም።
ሄደህ እንኳን ታማክር።
ከባድ ነበር። ከባድ ነው። ማንን ነው እንዲያውም እኔ ትዝ ይለኛል ፖሊስ ለመሆን እፈልጋለሁ ስል በጣም ብዙ ሰው ነው የሳቀው። በእኛ ጊዜ ጦንጤ ይባል ነበረ። አሁን ጦንጤ ልትሆኚ ነው እንደ ሲሱ ምናምን። አዎ አሁን ጃፋ ነው መሰለኝ። እና ኧረ በእናትህ አትፎግር እንዴ፣ እዛ ጦንጤ ፈርተህ ጥለህ መጥተህ እዚህ ጦንጤ ልትሆን ነው ምናምን። ልዩነቷ የለማ አይታወቅም። የሚስቅብሽ እንጂ የሚመክርሽ አልነበረም በእኛ ጊዜ። አሁን የሚመክር ነፍስ
እውነት ነው።
አዎ ደግሞ ለምክር
እሱም ባህላችን ደግሞ አለ። የሆነ ነገር ስትል ይሄ መተራረቡ እንትኑ አንድ ነገር ላይ እንዳትወጣም ያደርግሃል።
አለ፣ አለ።
ለመስ እንዴት ነው መሳቅ አይደለ?
ልክ ነሽ።
እሱ ከባድ ከባድ መተው ያለብን ባህል ብዬ የማስበው ነገር ነው።
አለ። እኔ አንድ ይኸውልሽ you can choose your friends but you can't choose your family ይላል ፈረንጅ። ማለት ጓደኛ መምረጥ ይቻላል፣ family ነው መምረጥ የማትችለው። መጀመሪያ you know what፣ በቃ ካናዳ ውስጥ ስትኖሩ ወይንም ውጭ ሀገር ስትኖሩ እንደዛ ሀገር ኑሩት፣ ኑሩ፣ ኑሩት፣ ግድ የለም። በጣም እየጣፈጣችሁ ነው የምታልፉት። By the way ያን ሀገር ከኖራችሁት ያንን አኗኗር ራስን አትርሳ። ምክንያቱም በቃ ያው ትልቅ ድንቅፋት አስቀምጠ ነው ልለፍ የምትለው ራስን ከረሳ።
ራስን
አዎ እንዲሁ ነው የሚያወራ አላጋጠም። እንደምን ነሽ? ደህና ነሽ? ሰላም ነሽ?
እውነት ነው።
አዎ ጥሩ ፕሮግራም ነው። አይቼዋለሁ፣ አይቼዋለሁ። ጥሩ ፕሮግራም ነው። መዳከም ነው። አትዳከም my friend፣ አትዳከም። ራስህን ሁን። በቃ ራስህን ሆነህ ኑር። ማንም ያለህን የሚቀማህ የለም።
በትክክል።
በቃ አሁን ዳኛ ሲሳይ ዳኛ ነው ተብሎ እንደ ዳኛ ላውራ ብልሽ 2 ደቂቃ ጥለሽኝ ነው የምትሄጂው። በቃ።
ስመጣ ሀሳቤ ራሱ እኔ ከዚህ በፊት እንትን ስላል ሳይ መጀመሪያ ሳይክና ከዛ በኋላ አንተ ስታወራ ነው እየቀለለኝ። ዛሬም comfortable ሆኜ ከአንተ ጋር እንደዚህ ማወራው ማለት ነው። ግን አሁን ዳኛ ብዬ ግን ሳስብ ለእኔ አዎ፣ በጣም ይከብዳል።
ይከብዳል። Title ኡን እንቶ
አዎ፣ እሱን እድል ስለሰጠኸኝ ነው እኮ ለእኔ።
የሚጠቅመንም እሱ ነው by the way።
በጣም ደስ የሚል።
እኔ እንደዚህ እኔና አንቺ የልብ ለማውራት ካለብን እስቲ title ኡን እንተውና እናውራ። ዶክተር ገሌ ምን እያልሽ ከምታወሪ አሁን ዶክትሬቴን ልስራ አልስራ አልነገርኩሽም፣ አላስፈላጊ ነው። ኧረ ሲሳየው ሊገርምሃል፣ እኔ እኮ ፒያሳን አውቀዋለሁ እንደዚህ እንደዚህ ብለሽ ብትጀምሪልኝ እንዲህ በቃ ስለ ሰፈር ስለምናወራ በቃ አሪፍ time አሳልፈና
እውነት ነው።
ግን ይገርሞታል ዶክተር ሲሳይ ብለሽ እናቴ ተበላሽቶ ቁጭ አለ ሳይጀመር። አሁን እኔ በ Ethiopian intellectual ኦች ላይ ብትችሉ፣ በ so-called intellectual ነን የምትሉ ብትችሉ በቃ title ኡን ተዉትና እንደ ራሳችሁ አውሩት፣ አይካበድ።
እውነት ነው።
ምክንያቱም ከእናንተ በጣም ብዙ የሚጠብቅ society አለ። አምን እውነት በትክክል እናውራ ብንል ስንቱ ነው የኢትዮጵያ ሕዝብ የተማረው? 1%፣ 2%። ስለዚህ እንደው ደህና ነሽ፣ እንደምን ነሽ፣ እንደ ኑሮ እንዴት ነው፣ ጥሩ ነው ምናምን ለ98% ኡ ያዋጣል አያዋጣም? በቃ ስለዚህ ራሳችንን እንሁንና እንዲገባቸው አድርገን እናውራ።
ሰው ከሰው ጋር ስናወራ እንዲገባው በቀደን ቀናነት ደግሞ ጥሩ ነው። By the way ቀናነትን የመሰለ ነገር የለም። ስለዚህ በቀናነት አለመስማማት እንደምን እንችላለን። By the way አለመግባባት እኮ ምንም ችግር የለም። ያልተግባባሁበትን ብነግርሽስ ምናልባት next time ስንገናኝ ልንግባባ እንችል ይሆን? በቃ እሱን በር ከፍቼ እንቀጥል ጨዋታችን። እንደዚህ እናደርግ እንጂ ይሄ ሀገር አሁን እንደ በቃ በ title መጠራት እንደሚፈልገው ሰው መጠራት ከፈለግ ይቻላል፣ ችግር የለውም። ተምረ ዶክተር መሆን፣ ተምረሽ ዶክተር መሆን ይቻላል። ዶክተር ካለ ብላችሁ ካልጠራችሁኝ የምትይ ከሆነም ችግር የለውም፣ እንጠራሻለን። ዞር ብለን ግን እንተርብሻለን። እና ለምን ለዛ ራስሽን subject ታደርጊያለሽ? በቃ እኛ መተረባችን አይቀር ፍጥረታችን ነዋ። ለምን እንተርብ? በቃ እንዳትተረብ፣ ምክንያቱም መተረባችን አይቀር።
መናገራችን አይቀርም።
አይቀር፣ ያው ባህሉ ነዋ። በቃ አደግንበት።
ያደግንበት ነው።
ምንም ማድረግ sorry፣ መተረብ አይቀር። ስለዚህ ለምን እንተርብ? ከምትተረብ ዶክተር ምናምን የሚለውን ተወና፣ ዳኛ ሲሳይ ምናምን የሚለውን ተወና በሲሳይ ቀጥልበት፣ ግድ የለም። በኋላ በጣም ያዋጣል። By the way በኋላ በጣም friend በቃ ማንም ያገኘው ሁሉ sis sis እያለ እንዴት ይቀላል መሰለኝ።
እውነት ነው። እንደዚህም እኮ ሳይ በጣም ነው ደስ የሚለው።
ኧረ ይቀላል።
ሰላምታቸው ሲጠሩ ያለው ነገር ቀረቤታው በጣም ነው ደስ የሚለው።
በቃ ቀላል ነው። ለሁላችንም ይቀላል። Conversation ይቀላል፣ ለመማማር ይቀላል። እኔ አሁን አንዱ መጥቶ you know what ለምን እንዲህ ቀለል አደረክ ራስህ ምናምን ቢለኝ እኔ እኮ መልስ አለኝ። እኔ ለምን አካበድከው ብልሽ ነው። ምን አካበድሽ ምናምን ብልሽ ነው መልስ የማይኖርሽ። ለምን ቀለል አደረክ? በጣም መልስ እኮ አለው።
የፒያሳ ልጅ ነው።
የፒያሳ ልጅ ነኝ my friend። እንዴት ልሁን ታዲያ? ያኔ ምን ላድርገው? እሺ በቃ ምን ላድርግ?
እውነት ነው። ያደግኩበት ነው።
አዎ እኔ ከመስሪያ ቤት ሰራተኞች ጋር ቅዳሜ አሪፍ ነው weather ኡን check አድርገው ምናምን አድርገው golf club book አድርገው ስማ 8:30 ላይ tee አለን። Tee ማለት መጀመር ጎልፍ መጀመራችን ነውና do you want me to put your name in ምናምን ሲሉ ትዝ ሲለኝ እኔ ታዲያ ቆይ እኔ አሁን እዛ ሙሉ ቀን አሳለሁ friend ኦች እንዴት ነው የማገኘው?
የሀገሬን ጨዋታ እንዴት ነው?
ታዲያ የሀገሬን ጨዋታ እንዴት ነው የምጫወተው? እኔ ደግሞ friend ኦቼ ታክሲ ነጂዎች፣ Uber ነጂዎች፣ truck ነጂዎች በቃ regular regular የተቀደሱ friend ኦች ናቸው። በቃ በአሪፍ ተዳልቀን በታሪፍ አውርተን በጣም ቤቱ ዘግተውብን እዚህ ውጭ ቆመን አውርተን ምናምን ነው የምንለያየው። እኔ እሱ ነው የሚሻለኝ። በቃ የምርጫ ጉዳይ አይደል? በቃ መርጫለሁ።
የምርጫ ጉዳይ ነው። I think ይሄንን ቤትም የከፈታችሁበት ምክንያት እሱ ይመስለኛል።
በቃ ሰው አዎ ይምጣና ሰው እሱ coffee እየጠጣ ይዝናና፣ በቃ ይዝናና፣ ይምጣና relax አድርጎ የሚመጥነው በሚመጥነው በሚመጥነን በቃ።
Natural Coffee ይዝናና ከእናንተ ጋር። በሚመጥ አንተ ጋም ደግሞ ጨዋታ አለ፣ የፒያሳ ጨዋታ አለ።
ስማ ኧረ ግድ የለሽም ኑ ግድ
ኢትዮ Natural Coffee እንግዲህ የእነ ሲሳይ በጣም ቆንጆ የወደድኩት ቤት ነው ብለህ ነበር። ነገራችን ላይ ሱስ አድርጎኛል ላቴያችሁ።
Thank you, thank you. አሪፍ አሪፍ።
በጣም ቆንጆ ላቴ፣ ቁርሱ ራሱ ደስ
አዎ በ10 ብር ነው፣ 10 ብር ነው my friend፣ 10 ብር፣ 15 ብር።
እሱን እኮ ነው የምልህ።
በቃ ቀለል
ቀለል ያለ ልክ እንደ ድሮ ፒያሳ ያለው ምን
ኧረ ትሪፓ ቤትን ታውቂያለሽ? እኛ ትሪፓ ቤት ጉርሻ የኔ ጌታ አንድ ትሪ የሚሞላ ጉርሻ በ50 ሳንቲም ነው። እኛ ሲኒማ ሶስት ነበር by the way፣ በእኛ ጊዜ ሶስት ሲኒማ ነው የምታየው፣ ሶስት movie ነው የምታየው በአንድ ቀን። ወደ 11 ሰዓት ላይ 12 ሰዓት ላይ ትገቢያለሽ፣ ማታ 6 ነው የምትወጪው። አንዴ ቀጥቅጠሽ ካልገባሽ ስትወጪ ራስ ምታት ነው ማለት የለም፣ ቀለብ የለም። ስለዚህ ትሪፓ ቤት ትሄጃለሽ። ወደ ሀገር ፍቅር መሄጃ አለች። ከሲኒማ ኤምፓየር ወደ ሀገር ፍቅር መሄጃ ጋር ትሪፓ ቤት አለች። ትሪፓ ቤት ትሄጂና ያንን ትሪፓ ጌታዬ ለስድስት ብር ከ50 ቅጥ አድርገሽ ትገቢያለሽ። በምን ይስሩት፣ በጫማ sole ይስሩት፣ እውነትም ትሪፓ ይሁን ምን ምን አገባኝ።
ጣፍጧችሁ ነበር።
ኧረ በለው እሱን ቀጥቅጠሽ ትገቢያለሽ። በቃ
በዛ መልክ ነው ኢትዮም Natural Coffee።
የተከፈተው። በዛ
ምክንያቱም ምግቡ ብዛቱን ሳየው ያዋጣል ነው ያልኩት። ደግሞ በጣም ነው ይሄ ደስ የሚል የሀገር ቤት ድባብ አለው።
አዎ አዎ አዎ።
Taste ኡ ራሱ በጣም ደስ ይላል።
Nice.
እና በጣም በጣም ነው የወደድነው። ፈታ ነው ፈታ በ yogurt።
በዳቦ yogurt። አዎ። በጣም ቆንጆ ነው።
ቆንጆ ቆንጆ ነው።
በጣም ቆንጆ ነው።
ፍርፍር፣ ቅንጬ በሶስ የተደረገ።
በሶስ። It's really nice.
ምግቦቹ ራሱ በጣም ነው የወደድኳቸው። ከሁኔታ እንደነገርከኝ ይሄ ቤት እንግዲህ መሰብሰቢያችሁ ፒያሳ ነው።
በቃ ፒያሳ ነው። ኑ ፒያሳ ነው።
እንግዲህ ሲሳይ በጣም ቆንጆ ቆንጆ ነገሮች ነው ዛሬ ስንጫወት በጣም ነው ደስ ያለኝ። እውነቴን ነው። ኑሮ በካናዳ ቀለል አድርጋችሁ ከኖራችሁ ያን ያህል ከባድ አይደለም ነው ሲሳይ እያለን ያለ ነው። እንግዲህ እንዳልኳችሁ ሲሳይ parking ሰርቷል፣ ፋብሪካ ሰርቷል፣ ፖሊስ ሆኗል።
ፋብሪካ ሰርተዋል። አዎ ሆቴል ሰርተዋል።
ሆቴል ምን ነበር የምትሰራ?
Bus boy።
Okay፣ አልነገርከንም ስለዛ
ሆቴል ከ parking እኮ ተባርሬ ሂልተን ተቀጠርኩ። ሂልተን ገብቼ ስራ እፈልጋለሁ ስል okay bus boy ትሆናለህ አሉ። Bus boy በቃ ሰው በልቶ ሲነሳ ጠረጴዛ እቃቸው ብርጭቆ ምናምን ታነሻለሽ፣ ጠረጴዛ ትወለዊና አስተካክለሽ ለሚቀጥለው customer አዘጋጅተሽ ወደ kitchen ተቀመ። እንደዛ እሰራ ነበር። እሱን ሰርቻለሁ።
ፋብሪካ አልከኝ?
ፋብሪካ ሰርቻለሁ። የብስኩት ፋብሪካ። ያው እሱ ደግሞ ብስኩት ያው ማለት ብርቅ ነው። በልቼ ወደዚህ እስኪደርስ እስኪነፋ ድረስ በቃ ብስኩቱን እየበላው ሌሊት ነበር የምሰራው። ከዛ ጠዋት እንጨርሳለን። እንቅልፍ አለ። እንቅልፌን ከ 6 o'clock ላይ አካባቢ እጨርሳለሁ። 6 o'clock ላይ ተኛና እስከ 8 o'clock፣ 8:30 ላይ ነው class ያለኝ የ high school ትምህርት ቤት።
ሌሊት እየሰራ ቀን ትማራለህ።
አዎ፣ ሌሊት የሰራው ቀን እየተማርኩ 2 ሰዓት ባቡር ላይ ባቡሩ ደርሶ ይመለሳል፣ ደርሶ ይመለሳል።
ትተኛለህ።
ሁለቷን ሰዓት ቅሜ
አዎ፣ ቤት ገብተህ ከምተኛ እዛው መንገድ ላይ ጥሩ ዘዴ ነው።
ያልቃላ። እዛ ቤት ደርሼ በዛ by the time ቤት ገብቼ ከዛ ተኝቼ ከአልጋ ላይ አልጋ ደግሞ ብርቅ ነው። My friend፣ ከሰሌን ላይ እኮ ነው የመጣሁት እና ከሰሌን ላይ
15 ነው አብራችን ሲሆን ለአምስት።
ለአምስት ለአምስት no፣ ሱዳን ለ15።
ለ15።
ለ15 ሰሌን ላይ ያደግኩ ሰውዬ አይመቸው፣ በጣም ይመቸኛል።
አሁን አምስት።
አይሽ አልጋው ስለሚመች ላልነሳ ሁሉ እችላለሁ።
እውነት ነው።
ከዚህ ባቡር ላይ እንዲያውም እኔ አንዴ ያጋጠመኝ ተኝቼ ባቡሩ ሄዶ ጆሮ ምን ብሎ በቃ ሊያጸዱ ሲመጡ station ላይ ቆሞ ተኝቻለሁ። ከዛ "Sir, where are you supposed to be off?" ስትለኝ ብሮድቪው አልኩ። ትምህርት ቤቴ ብሮድቪው ላይ ነው። "No, no, no, you are in at Kipling right now" ምናምን አለች። መጨረሻው
ሰዓቱም ረፍዷል ትምህርት ቤት።
አዎ።
በስመ አብ።
በቃ ሲነሳ ብሮድቪው ሲደርስ እሄዳለሁ። እስከዛ አልወርድም አልኩ። እዛ ቁጭ አልኩ። ጠርገው ሲጨርሱ ተነሳ። ብሮድቪው ላይ ወርጄ ትምህርት ቤት የገባው by then 12 ሰዓት ሆነ።
መሽቷል።
በቃ ረፍዷል። ስለዚህ ማለት እንዲህ አይነት አጋጣሚ አለ። ከዛ ፖሊስ ስንሆን ደግሞ ፖሊስ ከሆንን በኋላ የሚያጋጥሙሽ መዓት obstacle ተጠርተሽ የምትሄጂበት ወይ ይዘሽ የምትሄጂው እስረኛ እንግሊዝኛሽን አይቶ በእንግሊዝኛሽ ሊያሾፍ ይችላል።
ሊያሾፍ ይችላል።
Discriminate ሊያደርግ ይችላል። እራሱ አብሮሽ የሚሰራው አለቃሽ እነ sergeant ኡ፣ staff sergeant ኡ በጣም በቃ immigrant ነሻ እና ይሄን ሁሉ ማለፍ ግዴታሽ ነው።
Down ሊያደርጉ ይሞክራል።
ይሄ አጋጣሚዎች አሉ። ዳኛ ሆነሽ ሁሉ አጋጣሚ እኮ አለ።
ዋናው ቦታ ላይም ቁጭ ብለህ።
ታዲያ እኔ አንድ ጊዜ አንድ በ drug የተከሰሰ እስረኛ ቶሮንቶ እንዳይመጣ ወሰንኩ።
ቶሮንቶ እንዳይመጣ።
እንዳይመጣ።
የት ነው?
Boundary ይባላል ማለት ቶሮንቶ boundary እዚህ ውስጥ እንዳትገባ የሚል ውሳኔ ወሰነ። የሚኖረው ከቶሮንቶ ውጭ ነው። የነበረው allegation ቶሮንቶ እየመጣ drug dealer ነው ነው።
ቶሮንቶ እየመጣ ከሌላ ቦታ።
የመጣ ከሌላ ቦታ፣ የሚኖረው ቶሮንቶ ካልሆነ ቶሮንቶ የሚያመጣው ምንም ነገር የለም። ስለዚህ ያው society ን protect ለማድረግ የቶሮንቶን society በቃ ወደ ቶሮንቶ እንዳትገባ ብዬ ወሰንኩበት። አንተ ራስህ እኔ እኮ እዚህ ነው የተወለድኩት፣ አንተ ራስህ አልተወለድክም እዚህ አለኝ። አዎ አልኩት። ልክ ነህ። You're right. I wasn't born here. I was born in Piazza, my friend. What ይለኛል። ተው እሱም እባክህ ተው my friend። እኔ በላይ በቃ ያው እዛ ጋርም ሆነሽ የሆነ discriminatory words መስማትሽ አይቀርም።
ደርስብሃል።
Obstacle ማለት it's not the end of the world፣ የመጨረሻው አይደል። አንቺም የመጨረሻው አይደለሽም። By the way ያ ስለተናገረ እኔ ክብሬ የተነካ ምናምን ብሎ ቡራ ከረዩ ማለት ይቻላል። ግን ምንም በቃ
የስራው ጸባይ ነው።
የስራው ጸባይ ነው ብለሽ ማለት የሀገሩ ጸባይ ነው። ታክሲ ለምሳሌ ድሮ፣ አሁን አላውቅም፣ ድሮ ታክሲ ከክለብ ወጥተን እንደዚህ ስንል እኛን አልፎ ነጮች እንዲህ ያሉት ላይ የሚወስድ ታክሲ ነበረ አለ። በቃ አለ ምን አካባቢ ሰውዬ ሳንቲም መስራት አልፈለገም እንዴ ብለሽ ሌላ ታክሲ ትፈልጋለሽ እንጂ እንዴት እንዳደረገ ወጥራለሁ ካልሽ በዛ preoccupied ነው የምትሆኚው። አያስፈልግም።
ዳኝነት ላይ ግን አሁን እንደዚህ የመናገር ሰው ልክ አሁን እላፊ የሆነ ነገር እንደዛ ብሎ መናገር ይችላል። በጣም ያስፈራል። እንደዚህ ዳኛ ፊት ራሱ መቅረብ ማለት ነው። ቆመህ ራሱ አንድ ነገር መስማትና ያን ያክል መብትም አላቸው እላፊ የሆነ ነገር ዳኞችን ለመናገር። እና ያንንስ ሌላ የምትወስነው ውሳኔ ይኖራል ያንን በመናገራቸው ወይንስ?
ይኸውልሽ፣ እኔ ዳኛ ከመሆነ በፊት የ constitutional lawyer ነኝ። Constitutional law ን ያጠናሁት። ስለዚህ constitutional law ሳጠና የሰው ልጅ የመናገር መብት አለው የሚለውን አስረግጠው ነው ያስረዱ። እና እኔ court ሲመጣ ብዙ ጊዜ ሰው relax ያደረገ atmosphere፣ የኔ ትንሽ ጠንከር ብለው መንግስት ላይ የመንግስት ተወካይ ነኝ ብለው ለሚመጣው ጠንከር ይላል።
የመንግስት ተወካይ ሆኖ ለሚ
አዎ፣ ምክንያቱም scrutinize መደረግ አለበት የሚል እምነት አለኝ። መንግስት powerful ነው፣ ገንዘብ አለው፣ ጊዜ አለው፣ resource አለው። ስለዚህ ጊዜያቸውን ገንዘባቸውንና resource ኣቸውን ተጠቅመው due diligence ጥሩ ስራ ሰርተው ነው እኔ ፊት መቅረብ አለባቸው ብዬ ህብረተሰቡ ህብረተሰቡ እንዳይጎዳ ኃላፊነት አለበት መንግስት።
መጎዳት እንዳይጎዳ
ህብረተሰቡን እንዳይጎዳ የማድረግ positive obligation ይባላል በህግ፣ ማድረግ ስላለበት እሱን ስራ በስነ ስርዓት ሰርቶ መምጣት አለ። ግለሰብ ግን ከየት አምጥቶት ያን resource ከየት ያመጣዋል? ያ ገንዘቡን ከየት ያገኛል? እና research ኡን ሰርቶ ምናምን ለማምጣት ይከብዳል። ስለዚህ relax እንዲያደርግ አደርጋለሁ። የሚቆጣ አለ፣ የሚጮህ አለ። በቃ ይጮህ። ጮሆ ሲጨርስ እኮ የመጨረሻው word የኔ ነው። At the end of the day አይደል?
ቃሉ
በቃ በዳኝነት የአንቺ ውሳኔ ውሳኔ ነው። ጮኸ አልጮኸ የሚቀይረው ነገር የለም። እኔም መወሰኔ አይቀርም፣ እሱም በጮሁ አይቀርም። እና እንጯጯህ court ውስጥ ከምንጯጯህ ጮሆ ሲጨርስ በላባዬ ይሄ ነው ዛሬ የሆነ ውሳኔ ይሄ ነው፣ have a nice day። አልወጣም ካለ ፖሊሶች አሉ፣ ይዘውት ይወጣሉ። እንዲወጡ ብቻ እንጂ እንዲከሰስ ምናምን ምናምን አያያይ ምን ነው።
አይደለም። ስለ ጮኸብህም አይደለም ያንን ፍርድ የምትሰጠው አንተ ላይ
አይደለም። በቃ እኔ ፍርዱን ጨርሼ ነው የምገባው።
አዎ፣ ለህጉ ነው።
አዎ፣ እኔ ጮሆብኝ እኮ ወደ ቤቱ ይሄዳል። ጥሮስ ዝም ብላችሁ ሊያንከራተታችሁኝ እኔ ከመጀመሪያውም እኔ innocent ነበርኩ እያልኩኝ ምናምን you wasted my time ምናምን ብሎ F word ተጠቅሞ ምናምን በቃ ሂድ፣ ነፃ እኮ ነፃ ብያለሁ እኮ፣ ሂድ፣ በቃ ሂድ፣ ያው ልበሩ እሱ ጋር
ለቅቄያለሁ።
በቃ ነፃ ሆኖም እኮ የተሳደበ አለ፣ ነፃ ሳይሆንም የተሳደበ አለ። ግድ የለም። ምክንያቱም እኔ እኮ አልኖርም፣ ከተወሰነ ዓመት በኋላ ፍርድ ቤት አልኖርም። ፍርድ ቤቱ ይኖራል። ከኔ በፊትም ነበረ፣ ከኔ በኋላም ይኖራል። ስለዚህ really continuity ያለው ነገር ላይ እኔ ምን
በተሰጣቸውን መብት ተጠቅመው ነው የፈለጉትን ነገር ተናግረው።
በቃ መናገር ያለበትን ተናግሮ።
ለእኛ ደግሞ አዲስ ነው። ዳኛ ፊት ቀርበህ እጅ ነስተክ ነው የምትወጣው። ያለውንም አለ፣ ፈረደብህም ፈረደልህም እጅ ነስተህ ነው የምትወጣው።
አሁንም እንደዛ ነው። አሁን እዚህ ሀገር እዚህ ሀገር ስትገቢ ሲገባ እጅ ነስቶ የሚናገረውን ተናግሮ ሲወጣ ወደ ኋላው ነው የሚሄደው።
አዎ፣ እዚህ ሀገር
ወደፊትም ጀርባውን ሰጥቶሽም አይሄድ።
ወደዛ ነው ሄደ።
ወደኋላ እንደዚህ ሄዶ እቺ እንትን የምትባላለች የ litigator section እሷ ጋር ቆሞ bow አድርጎ ፊቱን አዙሮ ነው የሚሄደው።
ከስንት አንድ ነው እንደዚህ አይነት።
በቃ አንዳንዱ አያረግም፣ ተናጋሪ ነው። ምንም አይደለም። በቃ ምንም
መብቱ ነው እንግዲህ።
ምንም ማድረግ አይቻልም።
አትችልም።
በቃ እኔ ላቆመው አልችልም። ግን እኔ ማድረግ የምችለው ምንድን ነው? ህጉን በትክክል interpret ማድረግ፣ ሰውየው መረዳት። በተለይ የእኛ ሰው ሲመጣ በስማም የመጨረሻ ከባድ ነገር አዎ።
አጋጥሞ ያውቃል? በብዙ okay።
አዎ። እና ከባድ ነው ማለት ክብደቱ አንደኛ ወይ በፖሊስ ተይዞ ነው የሚመጣው ወይ ደግሞ በቀነ ቀጠሮ የመጣ ከሆነም በሌላ ቀን የመጣ ሰው ነው። ፊት ለፊትሽ ነው ያለው። ከሳሹ አቃቤ ሕጉ የውጭ ዜጋ ነው። ፖሊሶቹ ነጮች ናቸው። Atmosphere ኡ ከባድ ነው እና እንደዚህ አይነት የሀገሬ ሰው ሲመጣ መጀመሪያ እኔ ሁሌ ደነግጣለሁ። እሱ ትቶኝ አያውቅም። ድንጋጤው ትቶኝ አያውቅም።
ሁልጊዜም በቃ
ሁል ጊዜ አበሻ ሳይ ወይ ስሙን ሳይ ድንግጥ እላለሁ እና ጥንቅቅ እላለሁ።
የራስ
የምጠነቀቀው ምንድን ነው? ፖሊሶች ምን አረጉ? አቃቤ ሕግ ምን አረገ? መብቱን እንዴት ነው የተጠቀመው? መብቱንስ አሁንስ እንዴት ነው የሚጠቀመው? ቀጥሎስ እንዴት ነው የሚጠቀመው? ለምሳሌ በቀላሉ የሰውዬ የዋስ መብቱን exercise አድርጓል። አይ እኛ እያጠናከርን ነው እና case ኡን ሌላ ቀን እንዲመጣልን የሚባል ነገር የለም። አጠናክረህ ነበር መያዝ የነበረብህ፣ አላጠናከርክም። በቃ አንተ በዚህ ቀን ትመጣለህ፣ ሂድ፣ በነፃ ለቅቄ አሜን፣ ሂድ ወደ ቤት።
ወደ ቤት።
በዚህ ቀን ግን ቀጠሮ አለ፣ ትመጣለህ። ወይንም ደግሞ በቃ እኔ የእንትን ቀን አልሰጣችሁም፣ ተመልሳችሁ የምትመጡበት ቀን አልሰጣችሁ፣ የ3 ቀን የ4 ቀን ይጠይቃሉ አንዳንዴ፣ አልሰጥም። ምክንያቱም ማዘጋጀት የነበረበት resource አለው፣ ገንዘብ አለው ያልኩሽ ለዚህ እንደዚህ እንደዚህ አዎ።
መንግስት አዎ ተዘጋጅቶ መምጣት
ስለዚህ society ም honestly presumption of innocence ስላለ በ constitution አንድ ሰው ፍርድ ቤት ቀረበ ማለት አጠፋ ማለት አይደለም። ስለዚህ ነፃ ሰው አላጠፋም ብሎ ነው ፍርድ ቤቱ የሚጀምረው። በእኔ court ስትመጪ አላጠፋሽም፣ ማጥፋቱን አቃቤ ሕጉ prove ያድርግልኝ ነው አይደል? ስለዚህ presumption ኑን ይዘሽ ለመጣሽ ሰው ማንከራተቱ አስፈላጊ አይደለም። ስለዚህ disclosure የሚባል አለ። Disclosure ደርሶታል ወይ? ጠበቃ ተሰጥቶታል ወይ? እነዚህ እነዚህ ነገሮች መብቱን exercise አድርጓል፣ ተጠብቆለታል።
ተጠብቆለት ነው ወይ?
ካልጠበቀለት ለምንድን ነው አልተጠበቀለት? እነዚህ እነዚህ ነገሮች ታስተካክያለሽ። አንዳንዴ ከልጁ ጋር ለማውራት ይረዳል። ለምሳሌ ሚስቱን መትቷል ተብሎ ተከሶ ከመጣ ያው ጥፋተኛ እንዳልተባለ፣ ገና case ኡ መታየት እንዳለበት፣ መፈተሽ እንዳለበት አውርተን እዚህ ሀገር ማንም ሰው ላይ እጅ ማንሳት ወንጀል እንደው ወንጀሉ ደግሞ ከበድ እንደሚል አምን በቃ ታስረጃ የማስረጃ እድል ታገኘ። በዛ ምክንያት ጥሩ ጠበቃ እንደሚያስፈልገው፣ የሚከራከርለት ጠበቃ፣ መብቱን የሚያስከብርለት ጠበቃ እንደሚያስፈልገው ታስረጃለሽ። የኔ ስራ አይደለም ያን ማስረዳት፣ ግን የሀገር ልጅ ነው።
የሀገር ልጅ
ወገኔ ወገኔ እኔ ጌታ።
እውነት ነው።
አዎ፣ ይከብዳል።
አንድ በጣም።
በዚህ ላይ የኛ አሁን በጣም ብዙ mental health በጣም ብዙ issue አለ። በ mental health issue ፍርድ ቤት የሚመጡ አሉ። አይቼ ይሄ ሀገሬ ሰው የተከሰሰበት ክስ ካለው ልጁ ካለበት ሁኔታ፣ የ mental health ሁኔታ ይሄ ነገር ፍርድ ቤት መምጣት አለበት ወይስ በሌላ መንገድ መፍታት እንችላለን? ለምሳሌ mental health diversion የሚባል በ mental health counseling ወስዶ case ኡ drop የሚደረግ እንደዚህ እንደዚህ ነገር እድል ይሰጥሻል። በዛ እድል እንድትጠቀሚ ያደርግሻል። ግን ያጠፋም አጠፋ አጠፋ ያጠፋ መቀጣትም አለበት።
ግን አስተማሪ ቅጣት ነው።
አዎ፣ አገሩም እንደዛ ነው። By the way የህግ system ኣችን የቅጣት ቅጣት አይደለም፣ የአስተማሪ ቅጣት።
መማር አለበት።
አዎ፣ rehabilitation ነው። Rehabilitative concept ያለው ይሄ ሰው ለምሳሌ ሰው የገደለ ሰው በ19 ዓመቱ በ20 ዓመቱ ከገደለ ይሄ ሰውዬ እኮ በ50 እና በ52 ዓመቱ እኮ ይወጣል ፍርዱን ጨርሶ። ገና ነው እኮ፣ 50 ምናምን ዓመት ገና ነው። ገና ስራ ገብቶ ምናምን የሚሰራበት እድሜም ነው። ስለዚህ rehabilitate ካላረግሽው ይሄን ሰውዬ ልቅጣው ብለሽ ከቀጣሽው 50 ምናምን ዓመቱ ላይ ጭራቅ ሆኖ ነው የሚወጣው። ስለዚህ ያንን avoid ማድረግ ያስፈልጋል። ገንዘብ የሌለውን ሰው በገንዘብ ብትቀጭው መክፈል አይችልም anyways። ስለዚህ እንደገና ልታመቸው ነው፣ እንደገና ተይዞ ሊመጣ ነው ማለት አልከፈለም unpaid fine በሚል። እዚህ ለመረዳት ምን እንደምትሰራው ስራ አለ ወይ፣ ትዳር አለ ወይ፣ ልጆች አሉ ወይ፣ የምትረዳው ሰው አለ ወይ፣ አባትና ሀገር ቤት የምትረዳው ሰው አለ ወይ ብዬ ጠይቃለሁ ነው የፍርድ ቤት። አዎ ካለ በቃ ነው ይሄ ሰውዬ የመክፈል አቅሙ አይተሽ መክፈል አቅም ከሌለው በቃ አይከፍልም ብለሽ ትለቂያለሽ። ምክንያቱም ክፈል ብለው ምንድን ነው የሚመጣው? ከየት አምጥቶ ነው የሚከፍል? የሚበላው የሌለው ልጅ፣ ልጆቹን ወተት መግዛት ያቃተው ሰውዬ ከየት ያመጣል? እና በዚህ አይነት ግንዛቤ ትኖሪያለሽ። እኔ ደግሞ አውቀዋለሁ ወተት የሆነ ትልቅ ልጅ ሆኜ ነው እኔ ወተት የጠጣው። ወተት በልጅነቴ የማየን ጡጦ ነው፣ ጡት ነው። ከዛ በኋላ አላውቀውም። አንዳንዱ ወተት አስፈልቶ ማታ ጠጥቶ ይተኛል። እኔ አላውቀውም። ስለዚህ ወተት ካደኩ በኋላ ስለሆነ ያየሁት
ኑሮ ይገባካል።
አዎ፣ የልጅ ወተት ማጠጣት አይችልም ብለሽ ብታስረጅኝ of course ይገባል።
እውነት ነው።
አዎ። ልጆቹን ሶስቴ ማብላት አይችልም፣ of course ይገባኛል።
ተመልካቾቼ እንግዲህ ዛሬ ኑሮ በካናዳ በሲሳይ ቤት እንዴት ይመስል ነበረ፣ በዳኛ ሲሳይ ቤት የሚለውን ከስር ጀምሮ ባያልቅም ማለት ነው። እውነቴን ነው። ቁጭ ብላችሁ ብትጫወቱ አትጠግቡም የሲሳይን ጨዋታ። ሌላ ቀን መቼም መመለስ አለብኝ ከጊዜ አንጻር። ሌላም ቀን ደግሞ እንደዚሁ አዲስ የሆነ አዲስ ልምድ በተለይ አዲስ ለሚመጡ፣ ትምህርት ቤት መሄድ ለሚፈልጉ፣ ከመጀመሪያ ከስር ጀምሮ ለመነሳት ለሚፈልጉ ይሄ ትልቅ ትምህርት ነው ብዬ አስባለሁ። ምንም ነገር የማይቻል የለም፣ የእናንተ ጥረት ነው ነው የሚለን። እኛም በሀሳቡ ተስማምተናል። እውነት ነው፣ ከጣርን የማይሆን ነገር የለም። ምክንያቱም ሲሳይን እዚህ ጋር በዳኝነት እንግዲህ እኔ ራሴ እየከበደኝ ነው። ሲሳይን ስል ራሱ ቆጠብ እያለ ነው የሚወጣ።
በቃ ሲስ በይው፣ ሲስ በይው።
ይለምዳል። ሲስ ልበለው።
ሲስ በይው።
እንግዲህ ዳኛ ሲሳይ ሰዎች ቦታው ላይ ቁጭ ባለ ሰዓት እንግዲህ ጎንበስ እያሉ እየሰገዱ የሚያወሩትን ሲሳይን ነው እንግዲህ እዚህ ጋር አግኝቼ ዛሬ ይህንን ሁሉ ነገር ለእኛ ተመክሮ ሲሰጠን የነበረው። እውነቴን ነው ሲሳይ፣ ስለ ጊዜ ስለሰጠህን Time ጊዜ ሁሉ እጅግ በጣም እያመሰገንኩ ለዛሬ ነው፣ ለዛሬ እኔ ጨርሻለሁ።
አመሰግናለሁ።
ያው ሌላ ቀን እመጣለሁ ማለት ነው። እንደው አንተ ደግሞ የቀረ ነገር አለ የምትለው ነገር፣ የምታመሰግነው ነገር ካለ ደግሞ እስቲ።
መጀመሪያ thank you ይህን እድል ስለሰጠሽኝ በጣም ነው የማመሰግነው። ብናካፍል የትና የት እንደርሳለን። በተለይ as a community፣ community ያችሁን አትርሱ፣ የመጣችሁበትን አትርሱት። እኔ በፈለጋችሁት ነገር እንወራረድ፣ እንቅፋት ሳይመታ፣ ውሃ ሳይጠማ፣ ሳይርብህ እዚህ አልደረስክም። ከኢትዮጵያ አልወጣህም። በቃ ስትወለድ ጀምሮ አድገህ እዚህ ሀገር እስክትመጣ ድረስ የሆነ ብቻ አሪፍ የሆነ memory ይኖርሃል ኢትዮጵያ ውስጥ። ስለዚህ ያንን አካፍሉ። በቃ በዛ ተነስታችሁ ትልቅ ቦታ መድረስ ስለደረሳችሁ በጣም በጣም እናመሰግናለን። Congratulations ለ success ኣችሁ። ግን ለብቻችሁ አይሁን success። ለብቻ ሀብት ደግሞ አይጥምም። By the way ካልተካፈልከው አይጥም።
እውነት ነው።
አዎ፣ 5 ብር አሁን እኔና አንቺ እዚህ ቁጭ ብለን ሻይ እየጠጣን ስንዳለቅ 2 ሰዓት ይፈጃል። አንተ ሚሊዮን ብር ይኖር የማች የማች ግን በቃ አካፍለው እና አካፍሉንና እንኑር። ይህንን ነው የምለው።
በጣም ጥሩ። እንግዲህ ተመልካቾች እንደምታዩት እኛ ኑሯችን ያ ነው። Community ያችን አብረን ስንበላ፣ አብረን ስንሰራ፣ አንድ ላይ ስንሆን ነው የሚያምርብን። ያለንን እንካፈል ነው ሲሳይ የሚለው። እውቀት ያላችሁ በእውቀታችሁ በምትችሉት መንገድ ደግፉን እያለ ነው። እና እኔም እንግዲህ ለዛሬ ያዘጋጀሁላችሁ ፕሮግራም ይሄ ነበረ። መልካም ጊዜ እየተመኘሁላችሁ በሌላ ጊዜ ሌላ ፕሮግራም ይዘን እንቀርባለን። ማሜ ነኝ ከጓሮ ቲዩብ ከፋሩቅ ሬዴ ካሜራማን ጋር ሰላም ሁኑልን።